አመሰግናለሁ። ከጎን ያለው freak ኡ ፖለቲከኛ አንድ ነገር ሲናገር ነበረ፣ የሬድዋን ልጅ ነው ሲል ነበር እና ባለፈው ሳምንት የሚጠጣው cup ውስጥ ቡና አለመሆኑን እርግጠኛ ነበርኩ። የዛሬው ቡና ነው። ምክንያቱም ከማህበረሰብ ወርዶ ሬድዋንን መናገር ሲጀምር ባለፈው የቤቱ መብረቃዊ ጥቃት ከደረሰባቸው ግለሰቦች መካከል አንዱ ነበርና cup ውስጥ ቡና ሆኖ ለሕጉ ተገዢ ሆኖ በመቅረቡ ደስ ብሎኛል። የሬድዋን ልጅ መሆን ተጽዕኖ ፈጣሪ ፖለቲከኛ ነው። የሚያስጨንቅህ ፖለቲከኛ ነው። ተራማጅ ነው። ተራማጅ ሀሳብ ያለው ነው። እንደ ዮሐንስ ቧያሌው ዋልታ ረገጥ አይደለም፣ ቆሞ የሚቀር ሰው አይደለም እና አንተ የምትኮንነውን ስርዓት አይሆንም ብለው ጥለው ሌላ ስርዓት ከገነቡ ሰዎች መካከል አንዱ ነው እና አንዳንድ የምናወራውን ብናቅ ለማለት ነው። እንደ እስክንድር ነጋ በ jumper የሚነሳ ሰው አይደለም። ሬድዋን ሁሴን አንብቦ የሚኖር ሰው ነው። እንደ እስክንድር ነጋ እግር የቀጨጨ ሀሳብ እያራመድክ መስማማት አይቻልም እና ወደ ዋናው ፖለቲካ ልምጣ። ጠቅላይ ሚኒስትር አብይ አህመድ ለገጣፎና ለገዳዲ ያለ ሰው ተነስቶ መንግስት የተነሳ ብሎ ሶስተኛ ጊዜ እዚህ ቤት ውስጥ ስደግሞ ሰምቻለሁ። አዲስ አበባ ዙሪያ ለገጣፎና ለገዳዲ ነው ያለው እኮ፣ ቡራዩ ነው ያለው እኮ፣ ደብረ ማርቆስ የለም፣ ሐዋሳ የለም።
አዲስ አበባ መሀል ህዝብ የለም።
አዳምጠኝ። ለምንድን ነው distract
መሀል አትግባበት፣ ይጨርስ።
አሁንም ቡና ቢሆን ይሻላል የሚጠጣው ማለት ከዚህ አንጻር ነው ጠቅላይ ሚኒስትሩም እየተናገሩት። ይህንን accept ማድረግ ያስፈልጋል። አንድ ስህተት ልንገርህ። አዲስ አበባ ዙሪያ ላይ ኦሮሞ በመሆኑ ህገ ወጥ ቤት ይዞ ቤቱ ሳይፈርስ የቀረ አንድም ኦሮሞ ልታመጣ አትችልም። የሐሰት ትርክትን እንዋጋ፣ በአንድ በሌላ ጎን ደግሞ የሐሰት ትርክት እንፍጠር የማይስማማ ነገር ነው። ሁለተኛ፣ ለምንድን ነው አዲስ አበባ ዙሪያ ላይ ያለ አዲስ አበባ ከተማ በመስፋቱ ምክንያት ይፈናቀል የነበረ አዋጅ ቁጥር 456 በኋላ በተቀየረው አዋጅ እንደ ልብ ይፈናቀል የነበረ ኦሮሞ ጉዳይ ትኩረት ተሰጥቶ ሊሰራበት ይገባል ሲባል የአዲስ አበባን ሕዝብ ጥቅም የሚያሳጣ ተደርጎ የሚቆጠረው? 456 የሚባል የሚፈናቀሉ ሰዎችን ለመዳኘት የወጣ አዋጅ purposely አዲስ አበባ ዙሪያ የነበሩ ኦሮሞዎችን መሬት አልባ የሚያደርግ፣ መሬቱ ይፈለጋል በተባለ ጀንበር በ15 ቀን ውስጥ ለቀውን መሬቱን እንዲያስረክቡ የሚያስገድድ አዋጅን አብረን ለምንድን ነው የማንቃወመው? ያንን አዋጅ ተቃውመን አዲስ አዋጅ ሲመጣ የትኛውም አርሶ አደር ሲፈናቀል በህግ አግባብ መፈናቀል አለበት ተብሎ ሲሰራና አዲስ አበባ ዙሪያ ስላሉ ኦሮሞዎች መጨነቅ ሲመጣ አዲስ አበባን demography ለመቀየር ነው ተብሎ የሚባልበት ትርክት ምናልባት ጠቅላይ ሚኒስትሩ እንዳሉት ከፍተኛ የሆነ የኦሮሞ ጥላቻ አለ አዲስ አበባ ላይ እንዳሉት ሳይሆን አይቀርም። ያን accept ወደ ማድረግ ተገደናል ማለት ነው። ሁለተኛው አንድ ወንድሜ ከአጼዎች አንጻር አንስተዋል። በአጼዎች ስርዓት ውስጥ የማንም ብሔር right ተከብሮ አያውቅም። በአጼዎች ስርዓት ውስጥ ግን ያንንም የሚደፈጥጡ የነበሩት አካላት ከሁሉም ብሔር ብሔረሰቦች የወጡ ሰዎች ናቸው ነው። አራት ነጥብ። ይሄ ማወቅ ያስፈልጋል። ይህን መረዳትም ተገቢነት ይኖረዋል ማለት ነው። Generally ራጂ የሚያነሳው ነገር አለ። ይኸውልህ፣ ሀገር እንደ ሀገር እንድትቀጥል ከተፈለገ ህዝብና መንግስትን ለይቶ መተቸት፣ መናገር፣ ህዝብና መንግስትን ለይቶ ማሰብ፣ ህዝብና መንግስትን ለይቶ ሀሳብ መስጠት ያስፈልጋል። ቴዲ ያነሳው አንድ ጠቃሚ ጥያቄ ነበር። ለምንድን ነው ኦሮሚያ ክልል ላይ የተደረገው ይህን ያህል ሰዎች ቢሊዮነር ለማድረግ አማራ ክልል ውስጥ ለምን አልተደረገም የሚል ነገር አንስቷል ነው። ታዲያ ሽመልስ አብዲሳ ነው እንደ አማራ ክልልን ፕሮግራም ሊያቅድ የሚችለው? የአማራ ክልል መንግስት ያን እቅድ አቅዶ ስራ እንዳይሰራ ከባድ ተጽዕኖ የምትፈጥሩት እናንተ አይደላችሁም እንዴ? ለአማራ ህዝብ እንዳያርስ፣ ቢሊዮነር እንዳይፈጠር በቢሊዮን ገንዘብ ሰብስባችሁ እናንተ የሞቀ ጎጇችሁ ላይ ተኝታችሁ ጥይትና ክላሽ አስታጥቃችሁ በለው በለው ስትባባሉ የምትሉት እናንተ አይደላችሁም እንዴ? ታዲያ የአማራ ክልል መንግስት በየትኛው ሰዓቱ ነው ቢሊዮነር ስለማድረግ የሚያስበው? ስለመኖር ነው፣ ህዝቦቹን ስለማኖር ነው የሚያስበው። ህዝቦችን በሰላም ስለማሳደር ነው የሚያስበው። እኔ በጣም ታሳፍሩኛላችሁ። በአደባባይ ዓለም እያየ ክላሽ መግዣ ገንዘብ የሚሰበስብ ሰው ሰላም የለም ብሎ ደግሞ ሲደራደረ።